ቃልም ተናገረኝ ጌታ ከሰማይ፣ ጥቂቷ ነገሬን በባዶ ቦታ ትበዛለህ ሲለኝ ያዘኝ ጌታ። ሰምቻለሁ፣ ሰምቻለሁ።
የእግዚአብሔርን ቃል እንከፍትና እናነባለን። መጽሐፍ ቅዱስ የያዛችሁ ወይም ደግሞ ስልካችሁ ላይ የአዲስ ኪዳን መጽሐፍ ገላትያን እንከፍትና አንድ ቃል አንብቤ እንቀጥላለን። የምንካፈለው የገላትያ መጽሐፍ ምዕራፍ 5 ቁጥር 25 ላይ ያለውን ሐሳብ ነው። እንደዚህ ይላል፣ በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይላል። ጳውሎስ በገላትያ መልእክቶቹ ላይ ትኩረት አድርጎ የሚናገረው ከሕግ እስራት ነፃ ስለመውጣት ነው። ማንም በሕግ ውስጥ ካለ ጸጋንና የእግዚአብሔርን ኃይል መካፈል እንደማይችል፣ በሕግ በታች ያለ ሰው ሁሉ በሕግ ማንነት ውስጥና እስራት ውስጥ እንደሚመላለስ ከነገረን በኋላ፣ እኛ ሁላችን በሕግ ተዘግቶብን፣ ተቆልፎብን፣ ታስረን የነበርን ነበርን። ነገር ግን ጸጋ በመጣ ጊዜ ከታሰርንበትና ከተዘጋብን የሕግ ስርዓት ፈቶ በክርስቶስ ኢየሱስ የሚሆነውን የጸጋ ወንጌል እንድንካፈል ከታሰርንበት ተፈተን ወደ እውነት ወንጌል እንዴት እንደመጣን የሚያስተምር መጽሐፍ ነው ገላትያ መጽሐፍ። ታዲያ ከዚህ የሕግ እስራት የተፈታ ሰው እንዴት አድርጎ መኖር አለበት፣ በምን አይነት የህይወት ዘይቤ መኖር አለበት የሚለውን ደግሞ ጳውሎስ እግረ መንገዱን እየነካካ እያስተማረ ያልፋል እና በተለይ ምዕራፍ 5 ላይ ጠንከር የሚል ነገር አለው። እኔ ያነበብኩላችሁ አሁን ቁጥር 25 ነው። ከዛ ከፍ ብሎ ደግሞ ምዕራፍ 5 ቁጥር 18 ላይ በመንፈስ ብትመሩ ግን ከሕግ በታች አይደላችሁም ይለናል። በመንፈስ የሚመራ ሰው በስርዓት፣ በወግ፣ በሕግ ታስሮ ያለ ሳይሆን በመንፈስ የሚረዳ፣ በመንፈስ የሚመላለስ፣ በመንፈስ የሚኖር፣ በመንፈስ የሚገባና የሚወጣ ሰው ነው። አሁን ጉዳዩ ሁላችንም የምናውቀው አንድ እውነት አለ። በመንፈስ መመላለስ አስፈላጊና ዋና ነገር እንደሆነ ሁላችንም እንረዳዋለን። ግን በመንፈስ እንዴት እንመላለሳለን? በመንፈስ ብትኖሩ በመንፈስ ደግሞ ትመላለሳላችሁ። በመንፈስ መኖር ሌላ ጉዳይ ነው። በመንፈስ መመላለስ ሌላ ጉዳይ ነው ማለት ነው። በመንፈስ ብትኖሩ በመንፈስ ትመላለሳላችሁ ነው የሚለው። ስለዚህ በመንፈስ መኖር ራሱን የቻለ አንድ topic ነው። በመንፈስ መመላለስ ደግሞ ሌላ topic ነው። አሁን ዋናው ቁም ነገር በመንፈስ ለመኖር፣ በመንፈስ ካልኖርም በመንፈስ ስለማንመላለስ፣ በመንፈስ ለመኖር ምን አይነት የህይወት ዘይቤ ብንከተል ነው ይሄ እውነት በእኛ ውስጥ የሚዘረጋው? በደንብ ጆሮአችሁን ስጡኝ። የእግዚአብሔር ቃል እንደዚህ ይላል፣ የእግዚአብሔር ልጆች በመንፈስ የሚመላለሱ እነዚያ ይላል የእግዚአብሔር ልጆች ናቸው፣ የማይመላለሱስ አይደሉም ማለት ነው reciprocally። ስለዚህ በመንፈስ ለመመላለስ ግን በመንፈስ መኖር አለብን። በመንፈስ ለመኖር ዋናና አስፈላጊ የሆነው ጉዳይ የሰው ሁለንተና ከሆነው አንዱና ዋነኛው የሆነው የኛ መንፈስ ነው። አሁን ስለ እግዚአብሔር መንፈስ topic ኤን ለጊዜው ዘግቻ ላቁም ያለው በደንብ አድምጡኝ። እያወራው ያለሁት ስለኛ መንፈስ ነው። ብዙ ጊዜ ሰዎች ከእግዚአብሔር ጋር መገናኘት ይፈልጋሉ። የእግዚአብሔርን ድምፅ መስማት ይፈልጋሉ። የእግዚአብሔርን ዓለም ማየት ይፈልጋሉ። ከእግዚአብሔር ጋር ህብረታቸውን ማድረግ ይፈልጋሉ። እግዚአብሔር ሲናገር መስማት የማይፈልግ ማንም የለም። ታዲያ ኢየሱስም በጎቼ ድምፄን ይሰማሉ ብለዋል። ግን በጎቹ የሆነን ሁሉ ወደዚህ እውነት መጥተናል ወይ? የእግዚአብሔርን ድምፅ ወደ መስማት level ገብተናል ወይ ስንል የብዙዎቻችን ትልቁ ጥያቄ ይሄ ነው። እንደምናውቀው ቁም ነገሩ ያለው የእግዚአብሔር አለመናገር ጋር አይደለም። እግዚአብሔር በየሰከንዱ አሁንም አልሰማነውም እንጂ እየተናገረ ነው።
እንኳን የእግዚአብሔርን ንግግር ማስተናገድ በሚችልበት ሰዓት እኛ መስማት ስላቃተን ነው። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን ምን አይልም፣ አያስተውልም። ስለዚህ ወደዚህ የእግዚአብሔር ንግግርና የእግዚአብሔር ሐሳብ ወደ እግዚአብሔር ዓለም ለመምጣት በመጀመሪያ እኛ ውስጥ ያለው የእኛ መንፈስ ንቁ መሆን አለበት። ጌታን ስንቀበል የሞተ የነበረው መንፈሳችን ተነስቷል። ይሄ ሁላችንም የምናውቀው ነው። ተነስቷል። ኢየሱስን ከሙታን ያስነሳው ያው መንፈስ፣ ይሄ ያው መንፈስ የሚለው አማርኛው አይገልጠውም። The same spirit ማለት ነው። ኢየሱስን ከሙታን ያስነሳው ራሱ መንፈስ ለሞተው ሰውነታችን ሕይወትን ይሰጥ ዘንድ በእኛ ውስጥ አለ ይላል ሮሜ 8:11። እንግዲህ ይሄ የኛ መንፈስ በክርስቶስ ኢየሱስ ሞትና ትንሣኤ አማካኝነት ከእንደገና ሕይወት ያገኘ፣ ሞቶ የነበረ ግን የተንቀሳቀሰ፣ ተኝቶ የነበረ ክርስቶስ በሞቱ አማካኝነት ሞትን ሽሮለት የተነሳ ዳግም ሕይወት ያገኘ የኛ መንፈስ ነው። ጌታ ኢየሱስ ክርስቶስን ስንቀበል አፍንጫችን አልረዘመም፣ ጆሮአችን ሰፊ አልሆነም፣ ጭንቅላታችን እንዲህ አላለም ወይ ሆዳችን አላበጠም። ጌታን በተቀበልን ጊዜ ሳንቀበል የነበረን ማንነት ይሄው አለ። ታዲያ ምንድን ነው ልዩነቱ? ክርስቶስን በመቀበል ውስጥ ያገኛችሁ ትልቁ ነገር ሞቶ የነበረው ማንነታችሁ መነሳቱ ነው። በጣም ማስተዋል ያለባችሁ ይህንን ሃይላንድ እዩት። ይሄ ሃይላንድ ውስጡ ምን አለ? ውሃ አለ። ይሄ ሃይላንድ ውሃ እስካለው ድረስ እንደዚህ ይዤ አስፋልት ላይ ብሄድ ማናችሁም ብታዩኝ አትስቁብኝም። ምክንያቱም ይዤ እየሄድኩ ያለሁት ምንድን ነው? ውሃ ነው። ይህንን ሃይላንድ ግን ውሃውን አፍስሼ ባዶ ሃይላንድ እንደዚህ አድርጌ ይዤ ብሄድ ትታያላችሁ። ያመዋል ነው የምትሉት። Because የዚህ ሃይላንድ ዕቃ ውበቱ ውሃው ነው። ውሃው ከሌለ ሃይላንዱ trash ነው የሚደረገው፣ ይጣላል ወደ ቆሻሻ። ውሃው ካለ ግን ይሄ ሃይላንድ ፍሪጅ ውስጥ ይቀመጣል፣ የከበረ ቦታ ይሰጠዋል። Truly ይሄ ስጋችሁ ማለት እንደዚህ ሃይላንድ ነው። በሕይወት ተንቀሳቅሶ ከብሮ እንዲኖር ያደረገው ውስጣችሁ ያለው እውነተኛው ማንነታችሁ ነው። ክርስቶስ የሞተው ለሱ ነው፣ ለአፍንጫህ አይደለም። አየህ፣ ክርስትናው ከውስጥ ወደ ውጭ ነው። ከአፍንጫ የሚጀምር ክርስትና የለንም። ከከረባት የሚጀምር፣ ከሸሚዝ የሚጀምር፣ ከሱፍ የሚጀምር ክርስትና የለም። ክርስትናው ከውስጥ ወደ ውጭ ነው። ውስጥ ያለው ማንነትክ ነው እግዚአብሔር በጣም የሚፈልገው። እናንተ አባስ የሚባል ሰውዬ ስትባሉ ያ ነብዩ ጸጉሩ ሉጫ፣ ቁመቱ እንደዚህ፣ መልኩ ጥቁር ያለ ምናምን ትላላችሁ። እግዚአብሔር ግን አባስ ሲባል እንደሱ አይልም። ይሄን አያውቀውም። He sees the inner man፣ ውስጥ ያለው እውነተኛውን አባስ ነው የሚያውቀው። ውስጥ ያለው ማንነታችሁን የማታውቁት ከሆነ በምንም አይነት ታሪክ ክርስትናን ማጣጣም አትችሉም። ዳገት ነው የሚሆንባችሁ። ድካም፣ ልፋት፣ ጥረት። Because በሕግ እስራት ውስጥ ነው የምትኖሩት። የጸጋ ወንጌል እናንተን እንዲለውጣችሁ የምትፈልጉ ከሆነ፣ በመንግስቱ ውስጥ ተሳታፊ መሆን የምትፈልጉ ከሆነ እውነተኛው ማንነታችሁ መገለጥ አለበት። እኛ ስናስተምር ብዙ ጊዜ ሰዎች ይቃወማሉ። Inner man ይላሉ ምናምን፣ outer man። አዎ፣ ግን በጣም የገርመኝ ይሄንን ትምህርት ማይሰብከው ሰው የለም፣ ግን የሚሰብኩት መቃብር ቦታ ነው። ሁሉም መቃብር ቦታ ማይሰብከው የለም። እኔ ብዙ ሰው ሞቶ ሄጄ አውቃለሁኝ ለቀብር። ከዛ ይነሳል፣ ወንድማችን አልሞተም እንዴ? ታዲያ እኛ ምን አለን? ስለሚሞተው እያወራን አይደል? ስለማይሞተው ነገርህ እያወራው ነው። ለዘላለም የሚኖረው። በጣም የሚቃወመኝ ሰው ከዚህ በፊት አውቃለሁኝ፣ አንድ ቄስ እና inner man እያልክ ምናምን ይለኛል። እና አንድ ቀን ሲሰብክ I was amazed። አልሞተም ወንድማችን፣ እሱ ጌታ ጋ ነው። አይታችኋል። ሬሳው ሲወጣ አበበ ሞቶ ሲወጣ አበበ እየወጣ ነው ይባላል ወይስ ሬሳው እየወጣ ነው? Where is አበበ ታዲያ? አበበ የት ሄደ? አበበና ሬሳው ይለያያሉ ማለት ነው። ብዙ ሰው ስለ ሬሳ አስተምሮን ሬሳ አድርጎናል። ለዚህ ነው መጽሐፍ ስለ ስጋ ማሰብ ሞት ነው ይላል። ስለ መንፈስ ማሰብ ግን ሕይወት ነው። ሕይወት የሆነውን ነገር ነው መማር ያለብን። ስለዚህ ነው inner man ኣችን ላይ ነው መስራት ያለብን። ከመንፈስ ጋር contact የሚያደርገው የቱ ነው? Inner man ህ ነው። ድምፅ ስትሰማ የእግዚአብሔርን ድምፅ ይሄ ጆሮ ነው እንደሚሰማው? እኔ ሰምቼ አላውቅም። ይሄ ኃጢአተኛው ጆሮ እንዴት አድርጎ ይሰማል? How can? ውስጥ አለ፣ ፍጹም የሆነ unlimited የሆነ ውስጥ አለ። ቤተ ክርስቲያን ይሄንን ሚስጥር ለምዕመኖቿ ብትነግር ብዙ አገልጋዮች ይወጡላታል። የገባቸው መናገር አይፈልጉም። ቢዝነስ ይመስላል። እውነቱ ይሄ ነው። Inner man ኣችሁ ላይ ከሰራችሁ እናንተ ለምድር ጨው ለዓለም ብርሃን መሆናችሁ ይገለጣል። ቁም ነገሩ ያለው የቱ ጋ ነው? ውስጣዊው ሰውነታችሁ ላይ ነው። ታዲያ እንዴት በመንፈስ ትመላለሳላችሁ? አንዳንድ ሰዎች ገጥመውኝ ያውቃሉ። በመንፈስ ተመላለሱ ተብሎ ተምረው ከዛ ሲወጡ በልሳን ብቻ ረበረበረበረበረበረ ዠለበረበረበረ ሰው ሲያናግራቸው ረበረበረበረ is not። በልሳን መናገር ጥሩና ዋና ነገር ነው፣ አስፈላጊ ነገር ነው። በመንፈስ መመላለስ ግን inner man ኣችን እውነተኛ ከሆነው የእግዚአብሔር መንፈስ ጋር connect አድርጎ እንዲኖር የሚያደርግ system ነው። በመንፈስ ስትመላለሱ እናንተና ኢየሱስ አንድ ነው የምትሆኑት። ለዚህ ነው ከክርስቶስ ጋር የሚተባበር ከእርሱ ጋር አንድ መንፈስ አለው ይላል። ስንት መንፈስ? እኔና ኢየሱስ ስንት? Imagine፣ ከክርስቶስ ጋር አንድ መንፈስ ነን ነው የሚለው። አለን አይልም። ከይቅርታ ጋር በደንብ ስሙኝ። ከክርስቶስ ጋር አንድ መንፈስ ነን ነው የሚለው። አለን ማለት ሌላ ጉዳይ ነው፣ ግን ነን ደግሞ ሌላ ጉዳይ ነው። እኔና ክርስቶስ አንድ መንፈስ ነን ነው የሚለው። ከእርሱ ጋር የሚተባበር ከክርስቶስ ጋር ስንት መንፈስ ነው? አያችሁ፣ አሁን በመንፈስ ለመመላለስ inner man ኣችሁን ማወቅ አለባችሁ አስቀድማችሁ። ቅድም እንደነገርኳችሁ በዚህ ሃይላንድ ውስጥ ውሃ እንዳለ ስታደርጉት ይሰማል። Did you know the inner man? አሁን እውነተኛው አንተን ታውቀዋለህ? እንድታደምጡ ትፈልጋለሁ። ውስጥ ያለው ማንነታችሁን ታውቁታላችሁ። እውነተኛው አንቺ፣ እውነተኛው አንተ ውሃው shake ሲደረግ እንደሚሰማ ይሰማችኋል? እሱን ማወቅ ስትችሉ ብቻ ነው። እኔ ዩኒቨርሲቲ ተማሪ እያለሁ ይሄ እውነት ብዙ አይገባኝም። የእግዚአብሔርን ቃል አጠናለው አጠናለው እና አንዳንድ ቦታዎች ላይ ይሄ እል ነበር እና አንድ ቀን ጌታ አስተማረኝ። በተኛውበት ከኔ ውስጥ ወጣሁ፣ ማለት ከዚህ ውስጥ ወጣሁና ቀና ብዬ ራሴን አየሁ።
I was shocked። በጣም ትንሽ መረዳቱን አገኘው። ከዛው መጸለይ ጀመርኩ። እግዚአብሔር እንዲያበራልኝ መጸለይ ጀመርኩ። 2007 ላይ እኔም ተኝቻለሁ፣ ከሚስቴ ጋር ተኝቻለሁ እና ሌሊት ላይ ወጣሁ እና ሁለታችንም አየሁኝ። ይሄም ብሏል። በጣም ደነገጥኩ። ጌታ ሆይ ለዚህ ነው እንዲህ የምንሮጠው አልኩ። ናቅኩት በቃ። ከዛ ሆነው who is me ብዬ ማጥናት የጀመርኩት። ለካ እግዚአብሔር ልጁ ኢየሱስ ክርስቶስን ልኮ ያስነሳው ፍጹም የሆነው ማንነታችን እኛ ውስጥ ነው ያለው። እኛ እንደ አሕዛብ ስለዚህ አንጨነቅም። እንዳልገባቸው ሰዎች ስለዚህ አንሮጥም። ትኩረታችን ውስጥ ያለው ላይ ነው መሆን ያለበት። ክርስቲያኖች ጠዋት ስትነሱ ታጥባችሁ፣ መስታወት አይታችሁ፣ አይናችሁን ተኩላችሁ፣ አለባበሳችሁን check አድርጋችሁ ምን ብላችሁ፣ ስለዚህ ምን ያህል እንደምትጨነቁ አስበው። ውስጥ ስላለው እውነተኛው እናንተነታችሁ ጠዋት ተነስታችሁ ተንበርክካችሁ ፈትሻችሁ ወጥታችሁ ታውቁ ይሆን? ኢየሱስ የሞተበት ዋናው ጉዳይ ተረድቷችሁ ገብቷችሁ ይሆን? በመንፈስ ለመመላለስ አስፈላጊው ነገር ይሄ ነው። Inner man ኣችሁን ማወቅ አለባችሁ። ያን ጊዜ የእግዚአብሔር መንፈስ ይላል ለመንፈሳችን ይመሰክራል። ለጆሮአችን አይልም፣ ለስጋችን አይልም፣ ለመንፈሳችን። የሰው መንፈስ ምን ያህል አስፈላጊ እንደሆነ ብዙዎቻችን አልተረዳንም። ይሄ ይመስልሃል የእግዚአብሔር መንግስት ገብቶ የሚያሸበሽበው? የሚበሰብሰው የማይበሰብሰውን ይለብሳል። የትንሣኤ አካል ነው ይዘን የምንሄደው። እንደውም ኢየሱስ ምን አለ? ሁላችን ልክ እንደ መልአክ እንሆናለን። መላእክት ምንድን ናቸው? መናፍስት ናቸው። ከውስጥ ይወጣላ። በቅርቡ አንድ የሳይንስ እንትን እያየው ሳይንስ እንኳን ውስጥ ያለው ማንነትን ፎቶ ሲያነሳ ውስጥ ያለውን personality ማግኘት ችሏል። ሳይንስ እንኳን እኛ በእግዚአብሔር ቃል ላይ ምን ያህል እርግጠኞች እንዳልሆነን። ወዳጆቼ inner man ኣችሁ ላይ ስሩ። እሱ ኃያል ነው። እቺ በስጋ እንኳን እቺ እጅ የሆነ 1 ሜትር ያህል ጎትታ ልታመጣ ትችላለች። ይሄ አይን ይዩት። ሰው ወደ ጌታ ከሄደ በ3 ቀን ውስጥ መቃብር ውስጥ አይኑ ይፈርሳል። በ3 ቀን ውስጥ፣ በ3 ቀን በሚፈርሰው አይኔ ትላንትና አይቼ ዛሬ አስታውሳለሁ። ለዘላለም ከኢየሱስ ጋር የሚኖር የውስጥ አይን ደግሞ ምን ያህል እንደሚያየው። በዚህ ደካማ ነገ ሞቶ አፈር በሚሆን ስጋዬ ጎትቼ አግዤ ላነሳህ ልረዳህ ከቻልኩኝ ውስጥ ባለው strong እጅ። አንድ ጊዜ የሆነ ሰው ጠየቀኝ፣ ለምንድን ነው እንዲህ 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 ትላለህ አለኝ። ይሄኛው አይደለም ውስጥ ያለው ነው እንዲህ ብሎ፣ ይሄኛው ይሄን ማለፍ አይችልም። ውስጥ ያለው ግን አልፎ ሄዶ ከዚህ ጋር ዕቃ ማንሳት ይችላል። ከሰዎች ውስጥ ውሃ ሲወጣ ታያላችሁ። አንዳንዴ እንዲህ ስል ሰው አይገባውም። ምናልባት ቲቪ ላይ አይታችሁ ከሆነ ሾኔ የሚባል ሀገር ላይ ደንቆሮ ሰው መጣና እግዚአብሔር ውስጡ ትል አሳየኝ እና አውጣው አለኝ። እኔ አውጣው ከሰማሁ አውጣው ነው። የታለ እንዴት ነው ጌታ ሆይ ምናምን ብዬው አላቅም። ጌታን ልለውም አልፈልግም። በእንደዚህ አይነት ኃጢአት መጠመድም አልፈልግም።
ዝም ብዬ አውጣው ስላለኝ እንዲህ እያልኩኝ አይታችሁ ከሆነ ቲቪ ላይ አለ፣ ባዶ ነው እጄ። ወዲያው እጄ ላይ አባ ጨጓራ የሆነ አገልጋዮችም ከበዳቸው መቀበል። How ለካ ይሄ የሚታየው ዓለም የማይታየው ዓለም ነጸብራቅ ነው። መጽሐፍ እኮ የምታዩት ሁሉ ከማይታየው እንደተፈጠረ ይሄንን እወቁ ይለናል። ትኩረታችን የማይታየው ነገር ላይ ነው መሆን ያለበት። የሚታየውንማ ጌታን መቀበል አያስፈልግም፣ ሁሉ ያያል። ይሄ pulpit እንደሆነ ጌታን የሚያውቀውም ማያውቀውም ያያል። ነጭ እንደሆነ ያያል። የማይታየውን ማየት ነው በክርስቶስ ኢየሱስ አዲስ ማንነት መቀበል ማለት። እሱ ላይ ነው focus ማድረግ ያለባችሁ፣ inner man ኣችሁ ላይ። ስትጸልዩ inner man ኣችሁ ላይ ነው። በመንፈስ መጸለይ መጀመር አለባችሁ። ስትመላለሱ በመንፈስ፣ ስትኖሩ በመንፈስ። በመንፈስ ለመኖር ደግሞ መንፈሳችን ከመንፈሱ ጋር connect ማድረግ አለበት። ይሄ ድምፅ ማጉያ ከሶኬቱ ጋር connect ካላረገ ድምፅ እንደማያወጣ ሁሉ መንፈሳችን ከመንፈስ ቅዱስ ጋር በምንም አይነት ሁኔታ የእግዚአብሔር መንፈስ መከተል፣ በእርሱ መንፈስ መመራት፣ እርሱን መከተል፣ በሚሄድበት መሄድ አንችልም። ስለዚህ ክርስቲያኖች ባልተሰካ ሶኬት ውስጥ light እንደማትፈልጉ ሁሉ መንፈሳችሁ ከእግዚአብሔር መንፈስ ጋር ተራክቦ ካላደረገ ነገራችሁ ሁሉ ድካም ነው። ነገር ቀላል እንዲሆንላችሁ የምትፈልጉ ከሆነ በጣም ቀላሉ መንገድ ይሄ ነው። እናንተ ውስጥ ያለው የራሳችሁ መንፈስ ከጌታ መንፈስ ጋር ይገናኝ። ያኔ መንፈስ ለመንፈሳችሁ ይነግራል። በስጋ አንደበትህ የምትናገረው ለስጋ ጆሮ እንደሚሰማ ሁሉ በመንፈስ የሚነገር ንግግር ለመንፈስህ ነው የሚሰማው። መንፈስ ዓለም ቋንቋው ይሄ ነው። ሌላ ቋንቋ የለውም። መንፈስ ዓለም አማርኛ በል፣ እንግሊዝኛ በል፣ ምናምን ወላይተኛ በል፣ ከምባተኛ በል፣ ኦሮመኛ በል አይሰማም። መንፈስ ዓለም የመንፈስ ቋንቋ አለው። መንፈስህ ከመንፈሱ ጋር ይግባባል። ያን ጊዜ ወደዚህ ሲልህ ትሄዳለህ፣ ወደዛ ሲልህ ትሄዳለህ። ምሪትህ በሱ ይሆናል። አገልግሎት ቀላል የሚሆነው በዚህ ነው። ህይወት ቀላል የሚሆነው በዚህ ነው። በመንፈስ መመራት ስትጀምሩ አስቸጋሪ የሆነ ነገራችሁን እዚህ ቁጭ ብላችሁ ሄዳችሁ ትፈቱታላችሁ። ብዙ ጊዜ ታውቃላችሁ፣ እኛ ስላልገባን መናፍስቱ ዓለም ከእግዚአብሔር ኮርጆ ይሰራል። ለዚህ ነው የሆነ ታምር ቤተ ክርስቲያን ከታየ ይሄ ነገር አስማት ሳይሆን አይቀርም እንላለን። ምን ማለት መሰል፣ እግዚአብሔር አይችልም፣ ይሄን የሚችለው ማን ነው እያልን ነው። አስማት ከእግዚአብሔር የበለጠበት ህዝብ እኮ ነው ያለን። ይሄ እውነት ስላልገባን ነው። አስታውሳለሁ የዛሬ 2 ዓመት 3 ወር ሚሆን ነው የምትመላለሰው ሴትዮ፣ ነግሬያችሁ እንደሆነ አላውቅም። 3 ወር ሚሆን በቃ እግሬ ላይ ትወድቃለች። ባክ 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 አሳስተው አስፈርመዋት በቃ ልትታሰር ነው። ባክ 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 እና አንድ ቀን እየጸለይኩኝ በጣም በቃ ፊት ለፊቴ ቁጭ ብላ አስተሳቀቅኩ። እኔ ራሱ አንዳንድ ሰው ካልሆነላችሁ እኔ እሳቀቃለሁ እኮ፣ ጌታ ሆይ አረ የዚህ ሰው ጉዳይ እላለሁ። ተሳቀቅኩ። እግዚአብሔር ለምን ወረቀቱን አሰጣትም አለኝ። እንዴት ስለው ከፍርድ ቤት አምጣው አለኝ። በጣም ደነገጥኩ። እየጸለይኩ አንድ እጅ አምጥቶ pulpit ላይ ወረቀት አስቀመጠ። እያየሁት ነው። ዞር ስል document ኡ መጥቷል እና የ document ሽን ውሰጂ ሲል በኢየሱስ ስም። ከዛ እቺው ሴት እኮ ናት ልትታሰር የነበረች ሴት ወጣ አስማት ነው መሰለኝ ብላ ማስወጋት ጀመረች። እኔ እኮ ጨንቆኝ ነው 3 ወር ሙሉ። ታውቃላችሁ፣ የእናንተን ጉዳይ መፍታት የምችሉበት easy way ይሄ ነው። ከመንፈስ ጋር ስላልተገናኘን የመላእክት ዓለም አልገባንም። አሁን 6 ወር ስለ መላእክት ሳስተምር ኦርቶዶክስ ሆነዋል ብለው ፌስቡክ ላይ ለጠፉብኝ። እሺ ተውኩት። ማን ነው ገብርኤልን የኦርቶዶክስ ያደረገው? ገብርኤል እኮ የኔ ነው። የመላእክት አገልግሎት ብንጀምር በቃ እንዴት ነው የሚኮነው ማለት ነው። ለበሽተኛው እኮ ቀላል ዘዴ፣ እኔ ከመጸልይ መልአኩን ብጠራው በቀላሉ ጉዳዩን ጨርሶ ይሄዳል። እሺ መልአክ ምን ይሰራል? ወጥ ይሰራል ለእግዚአብሔር? እንጀራ ይጋግርለታል? ከኛ ጋር እኮ አብሮ እንዲሰራ ነው የተፈጠረው። ለዚህ ነው ገብርኤል ዮሐንስ ሊሰግድለት ሲል እንዳታደርገው፣ እኔም ካንተ ጋር አብሬ የእግዚአብሔር ምንድን ያለ ባሪያ ነኝ። አብረው ሊያገለግሉ እኮ ነው። አሁን የመንፈስ ዓለም ተግባር ሲገባክ ነው ከነሱ ጋር connect ማድረግ ትጀምራለህ። ሁሉም ሰው በ theory ልክ አሁን ጠባቂ መልአክ ያለው ብል ሁላችሁ አለኝ ትላላችሁ። አይታችሁ ታውቃላችሁ ወይ ብላችሁ ግን ስንቶቻችሁ መልአካችሁን አይታችሁ እንደምታውቁ አላውቅም። ትነጋገራላችሁ ወይ? አትነጋገሩም። Communication አላችሁ ወይ? ቋንቋውንም አታውቁ። የመላእክት ልሳን ሲባል ራሱ አበዛው ይላል። ደግሞ ያኛው ልሳን ራሱ ከብዶናል ትላለህ። የመላእክት ልሳን እንዳለ እንኳን የማይገባን ብዙ ሰዎች አሉ። ጥቅም እንዳለው እንኳን አይገባንም። ከመላእክቶቻችሁ ጋር በምን ትናገራላችሁ ታዲያ የመላእክት ልሳን ካልተሞላችሁ? ትኩረታችሁ መንፈሳዊ ቋንቋ መልመድ የምትፈልጉ ከሆነ inner man ኣችሁ ላይ ስሩ። ያን ጊዜ በጣም ቀላል ነው። ነገሮቻችሁ ቁልፍ አገኛችሁ ማለት ነው። ስትጸልዩ እዚህኛው ሰውዬ ላይ አትጸልዩ፣ ውስጥ ያለው ላይ። ሬላ ባሻ ከራባያ በቃ እኔ ውስጥ ያለው ላይ ነው focus ማድረግ የምፈልገው። ይህን ትምህርት ሳስተምር እኮ ሚዲያ ላይ ያወጣል። ጣጣ እንደሚመጣብኝ እኮ አውቃለሁ። I don't have to care። እኔ የእግዚአብሔርን ቃል ነው የምናገረው። እንጀራ የሚያበላኝ የለም፣ የሚያጠጣኝም የለም። ሰርቼ ለምበላው የማገለግለውም ለመብላት አይደለም። I'm professional engineer። ሰርቼ እግዚአብሔር ስላስተማረኝ በእጆቼ። ይሄንን እውነት ግን መደበቅ አልፈልግም። የሆነ group ይሰጧቸዋል። ከነንትና ከነማንም አይደለሁም፣ ከኢየሱስ ጋር ነኝ። Inner man ን ማስተማር መንፈሳዊነት ነው። ለምንድን ነው መጽሐፍ በውስጥ ሰውነታችሁ ጠንክሩ ይለናል? ምን ማለት ነው? ለምን በዚህኛው ብረት ሰርተን ብንጠነክርለት አይሻለው? ዓለምን የቀየሩት እኮ እነ ጳውሎስ ደቃቃ ሰዎች ናቸው። ጡንቻማ ሆነው አይደለም። 19 ማይል በአየር ላይ ሲሰላ 19,000 ማይል በእግሩ የሄደው ጡንቻማ ሆኖ አይደለም። በውስጥ ሰውነቱ ግን ጠንካራ ነበር። ውስጠኛው ከጠነከረ ውጩ ያጠነክረዋል። ውጩ ቢጠነክር ውስጡ ካልጠነከረ ምን ጥቅም አለው? በመንፈስ መመራት የምትፈልጉ ከሆነ 30 ሰከንድ ልስጣችሁ። አይናችሁን ጨፍኑና መጀመሪያ እስኪ inner man ኣችሁን ፈልጉ። ሁሉ ሰው አይኑን ይጨፍን። Inner man ኣችሁን፣ ውስጥ ያለው ሰውዬ፣ ክርስቶስ የሞተለት ያስነሳው ማቴክሬሌቬና ማሻከራባ ተዳፍኖ ያለው እሳት ዛሬ በኢየሱስ ስምና ስልጣን በእናንተ ውስጥ እንዲቀጣጠል፣ የውስጥ ሰውነታችሁ እንዲታያችሁ። Check it። አለ። አለ፣ ውስጥ ያለው አለ። ኢየሱስ ደሙን ያፈሰሰለት አለ። ከእንደገና ያስነሳው አለ። ሬላባ ሼክራላባ ዲኪኒያ ማሳ። ኢየሱስ ጌታ ነው።
ምን ያህሎቻችሁ ማስተዋል እንደቻላችሁ ባልገባኝም እሱን ሰውዬ ካገኛችሁት አሁን በመንፈስ ስለመመራት መማር እንችላለን። በመንፈስ ስለመመላለስ መማር እንችላለን። ከመንፈስ ጋር ግንኙነት ስለማድረግ መማር እንችላለን። እሱ ሰውዬ ካገኛችሁት። ሃሌሉያ። Thank you Jesus። Inner man ኣችንን እንድናቅ ስለረዳህን፣ ከመንፈስ የተነሳ በመንፈሳችን መመላለስ እንድንችል ስለምትረዳን፣ መንፈሳችን ካንተ መንፈስ ጋር እውነተኛ ግንኙነት እንዲያደርግ ስለምትረዳን፣ መንፈስህ በእኛ ላይ እንዲሰራ ስለምትረዳን እናመሰግናለን። ከኔ ጋር አንድ አዋጅ አውጁ። ከዚህ ሰዓት ጀምሮ በሉ፣ በውስጥ ማንነቴ እጠነክራለሁ። የእግዚአብሔርን ቃል ለውስጥ ማንነቴ እመግበዋለሁ። በጸሎት የውስጥ ማንነቴን አጠነክረዋለሁ። አሜን።